በትግራይ ክልል የተደነገገውን የአስቸኳይ ጊዜ አዋጅ አፈጻጸም የሚመረምረው ቦርድ በጦር ኃይሎች አጠቃላይ ሆስፒታል ተገኝቶም ጉዳት ለደረሰባቸው የሀገር መከላከያ ሰራዊት አባላት ተገቢው የሕክምና እርዳታ እየተደረገላቸው መሆኑንም ተመልክተዋል። መርማሪ ቦርዱ አዲስ አበባ በሚገኘው የጦር ኃይሎች ሆስፒታል ተገኝቶም ከሆስፒታሉ የስራ ኃላፊዎችና የሕክምና ባለሙያዎች ጋርም በሕክምና አሰጣጡ ላይ ውይይት አድርጓል። የቦርዱ አባላት በሆስፒታሉ የተለያዩ ክፍሎች ተዘዋውረው በሕክምና ላይ የሚገኙ የሰራዊቱ አባላት ያነጋገሩ ሲሆን፣ ሁሉም ታካሚዎች ተገቢ ሕክምና እርዳታ እየተደረገላቸው መሆኑና የምግብ አቅርቦትም በተገቢ መንገድ እያገኙ መሆናቸውን ተናግረዋል። በሚደረግላቸው የሕክምና እርዳታና እንክብካቤም አብዛኞቹ ታካሚዎች እያገገሙ እንደሆነ አስረድተዋል። የመርማሪ ቦርዱ አባላት ታካሚዎቹን በጎበኙበት ወቅት ስላደረጉት ተጋድሎና መስዋዕትነት ለሰራዊቱ አባላት ያላቸውን አድናቆትና ምስጋናም አቅርበዋል። ለሀገር መከላከያ ሰራዊት አባላት የሕክምና ድጋፍ እያደረጉ የሚገኙት የጦር ኃይሎች አጠቃላይ ሆስፒታል የስራ ኃላፊዎችና ባለሙያዎች ሀገራዊ ግዴታቸውን በአግባቡ እየተወጡ መሆኑን የመርማሪ ቦርዱ ሰብሳቢ አቶ ለማ ተሰማ ገልጸው ይህ አኩሪ ተግባር ተጠናክሮ ሊቀጥል እንደሚገባውም አሳስበዋል።
የመከላከያ ሰራዊት አባላት ጎብኝተናል። ያሉበትን ሁኔታ፣ በምን ደረጃ እየተያዙ እንዳለ፣ ሰብአዊ አያያዛቸው ምን እንደሚመስል፣ ከምግብ ጋር ተያይዞ ያለ ሁኔታ ምን እንደሚመስል፣ በአጠቃላይ እነሱና የሕክምና ባለሙያዎች ያላቸው ግንኙነት ምን እንደሚመስል የጠየቅናቸው ሲሆን፣ በሁሉም ክፍል ተዘዋውረን የጠየቅናቸው በሕክምና ላይ ያሉ የመከላከያ ሰራዊት አባላት ከሐኪሞቻቸው ጋር በጥሩ ሁኔታ ጥሩ ግንኙነት ያላቸው መሆኑን፣ ሐኪሞች የሚከታተሏቸው የሚንከባከቧቸው መሆኑን፣ እንደዚሁም ደግሞ በምግብ አቅርቦት በኩልም ምንም አይነት ችግር እንደሌለና ጥሩ የምግብ አቅርቦት እንዳለ በሁሉም ተዘዋውረን ያየንበት ሁኔታ ነበር የነበረው።
በሌላ በኩል የቦርዱ አባላት የምርመራ ስራቸውን እያከናወኑ ባሉበት ወቅት በሆስፒታሉ ተገኝተው ለታካሚዎቹ ማዕድ ሲያጋሩ የነበሩትን የኮልፌ ቀራኒዮ ክፍለ ከተማ ምክር ቤት የሴቶች ኮከስ ያነጋገሩ ሲሆን፣ ስለ በጎ ተግባራቸው ለኮከሱ አባላትም ምስጋና አቅርበዋል።
በእርግጥም መጀመሪያ የሆስፒታሉ አመራሮች እንደገለጹልን የኮልፌ ቀራኒዮ ክፍለ ከተማ ምንጊዜም ይሄ ችግር ከተፈጠረበት ጊዜ ጀምሮ ከጎናቸው እንዳልተለዩና ሲያግዟቸውና ሲረዷቸው እንደነበረ ገልጸውልን ነበር። በተጨባጭ እኛ በመውጣት ላይ ያለን ያየነው ደግሞ በተጨባጭ የማዕድ ማጋራቱን ስራ ሲያከናውኑ ነው ያገኘነው። ይሄ እጅግ በጣም በከፍተኛ ምሳሌነት የሚወሰድና ሌሎቹም እነሱን የሚመስሉ ክፍለ ከተሞች በእንደዚህ አይነት የበጎ አድራጎት ስራ ላይ ቢተባበሩ እጅግ በጣም ጥሩ ነው የሚል ሀሳብ አለን። በዚህ አጋጣሚ የኮልፌ ቀራኒዮ ክፍለ ከተማ ምክር ቤት የሴቶች ኮከስ ላደረገው የማዕድ ማጋራት ስራ ከልብ ልናመሰግን እንወዳለን።